የአንድ አፍታ ሚዲያ ተከታታዮቻችን፣ ይህ የዕለተ አርብ የካቲት 4 ቀን 2014 ዓ.ም የዕለቱ ዜናችን ነው። ወደ ዕለቱ ዝርዝር ዜናዎች ከማምራታችን በፊት በቅድሚያ የዕለቱን ዋና ዋና ዜናዎች ጠቆም እናደርጋችሁ። የአማራ ብልጽግና ጦርነቱ ይቀጥላል፣ ነጻ ያልወጡ የአማራ ክልል አካባቢዎች ነጻ ይወጣሉ፣ ህወሓትም ይደመሰሳል ብሏል። ሙሉ መረጃውንም ይዘነዋል። ትግራይ ከባድ የኢኮኖሚ ጭንቅ ውስጥ ገብታለች። በመላ ትግራይም የጾምና የጸሎት ጊዜ ታውጇል። ይህንን በተመለከተ በዝርዝር የያዝነው መረጃ ለትሰሙታላችሁ። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በመስቀል አደባባይ ዙሪያ ለመጀመሪያ ጊዜ ማብራሪያ ሰጥተዋል። በዚህ ዙሪያ ያለውን ውጣ ውረድ ከአዲሱ ዕለታዊ መረጃ ጋር ወደ እናንተ እናደርሳለን። በእስር ላይ የሚገኙት የኦነግ አመራሮች የረሃብ አድማ ላይ መሆናቸውን በተመለከተም የምናደርሳችሁ መረጃ ይኖረናል። እነዚህ ሌሎች መረጃዎችንም በዜና ቆይታችን አካተን ይዘናል። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። በጭንቅ ውስጥ ያለችው ትግራይ ክልል ለአንድ ሳምንት የሚቆይ ጸሎትና ምህላ አውጃለች። ክልሉን ለሚመራው ህወሓት ቅርበት ያላቸው ብዙሃን መገናኛዎች እንደዘገቡት ከሆነ ከፊታችን ሰኞ የካቲት 7 እስከ 13 2014 ዓ.ም ድረስ የሚቆየውን ጸሎትና ምህላ ያወጀው ከሰሞኑ ራሱን ከእናት ቤተክርስቲያኑ የኢትዮጵያ ኦርቶዶክስ ቤተክርስቲያን መነጠሉን ያስታወቀው የትግራይ ጠቅላይ ቤተ ክህነት ነው። በሌላ በኩል ዘገባዎቹ እንደሚያመላክቱት ከሆነ በጠቅላይ ቤተ ክህነቱ በቤተክርስቲያን በአማርኛ ቋንቋ ሲሰጥ የነበረው ሃይማኖታዊ አስተምህሮ ከአሁን በኋላ በትግረኛ እንዲሆን ውሳኔ ያሳለፈ መሆኑ ታውቋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አዲስ መቋቋሙ ስለተነገረው የትግራይ ጠቅላይ ቤተ ክህነት ጉዳይ በተመለከተ እስካሁን ድረስ ያለችው ነገር የለም። ሆኖም አንዳንድ አስተያየት ሰጪዎች ጉዳዩ ከሃይማኖታዊ ይልቅ ፖለቲካዊ ይዘት ያለው በመሆኑ አሁን በትግራይ ያለው የጦርነት ምስቅልቅል መልክ ሲይዝ በራሱ ጊዜ መልክ የሚይዝ ነው ተብሎለታል። ራሱን የትግራይ ቤተ ክህነት ብሎ የጠራው አካል በሃይማኖታዊ ዶግማም ሆነ ቀኖናው ከዋናው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምንም አይነት የተለየ ሃይማኖታዊ አስተምህሮ የሌለው ከመሆኑም ባሻገር ትግራይ እንደ ሀገር የኢትዮጵያ አካል በሆነችበት ሁኔታ በአንድ ሀገር ሁለት ቤተ ክህነት ፈጥሮ ሊነጠል የሚችልበት ሃይማኖታዊ መሰረት የሌለው መሆኑን ነው የሚነገረው። ከዚህ ውጪ ጉዳዩ ከህወሓት የመነጨ ፖለቲካ እንደሆነ የታወቀው በዚያ ያሉት እስልምና ሃይማኖት ተከታዮች ራሳቸውን ከዋናው መጅሊስ መለየታቸውን አለመግለጻቸው ነው። የአማራ ብልጽግና በዛሬው ዕለት ባወጣው መግለጫ ከህወሓት ጋር በቀጣይ ፍልሚያ የሚደረግ መሆኑን አስታወቀ። የአማራ ብልጽግና በዚህ ዙሪያ በዛሬው ዕለት ባወጣው ፓርቲያዊ መግለጫ ህወሓት ዳግም ወረራ እንዳይፈጽም ለመመከት እንደዚሁም አሁንም ድረስ በህወሓት የተያዙ የተወሰኑ የአማራ ክልል አካባቢዎችን ነፃ ለማውጣት እንደዚሁም እስከ መጨረሻው ለመደምሰስ ዝግጅት የተደረገ መሆኑን አመላክተዋል። ፓርቲው በዚሁ መግለጫው አመራራችን የአማራ ህዝብን እንደ ህዝብ፣ ክልላችንም እንደ ክልል፣ ኢትዮጵያንም እንደ ሀገር የተጋረጡባትን ፈተና በውል ይገነዘባል። ወቅቱ የሚጠይቀውን አመራር ለማረጋገጥም ርብርብ በማድረግ ላይ ይገኛል ብሏል። በየደረጃው ያለው የክልላችን አመራር ሙሉ ትኩረቱ በአሸባሪውና ወራሪው የትግራይ ኃይል የወደመ አካባቢዎችን መልሶ ለማቋቋም፣ ዳግም ወረራ እንዳይከፈት ለመመከት፣ ነፃ ያልወጡ ቀሪ የተወሰኑ አካባቢዎችን ነፃ ለማውጣት ብሎም ጠላትን ለመቅበር በሚያስችል ሁለንተናዊ ዝግጁነት ላይ አድርጓል ሲልም ማብራሪያ ሰጥቶበታል። ህወሓት በዛሬው ዕለት ሰላምና ድርድር የሚለውን ጉዳይ አዋጭ ሆኖ አላገኘሁትም። የኢትዮጵያ መንግስት ሊያጠቃኝ እየተዘጋጀ በመሆኑ ራሴን መከላከል ስላለብኝ ዝግጅት እያደረግኩ ነው ብሏል። በዚህም በአሁኑ ሰዓት በርካታ የትግራይ ወጣቶችን ወደ ትግራይ ማሰልጠኛዎች የከተተ መሆኑንም በተንቀሳቃሽ ምስል አስደግፎ በድምፅ ወያኔ ቴሌቪዥን ጣቢያ በኩል ባሰራጨው ዘገባው አመላክቷል። በአሁኑ ሰዓት በሰቆጣ አበርገሌ፣ እንደዚሁም በራያ በኩል ጡምጋና ሌሎች የአማራ ክልል ቀበሌዎች ላይ በህወሓት እጅ ይገኛሉ። አክሎም በሀገር አቀፍ ደረጃ ብልጽግና እንደ ፓርቲ ጠቅላላ ጉባኤ የጠራ መሆኑንም ያመላከተው የአማራው ብልጽግና በዚህም በፓርቲ ደረጃ ራሱን ለዚህ ስብሰባ ያዘጋጀ መሆኑን አስታውቋል። የአማራ ብልጽግና ከዚሁ ጋር በተያያዘን በሰጠው ማብራሪያ ብልጽግና ፓርቲ የፓርቲውን ጠቅላላ ጉባኤ ለማካሄድ ሰፊ የቅድመ ዝግጅት ስራዎችን እየሰራ ይገኛል። በዚህ ጉባኤ አመራርና አባሉን በሚገባ ፈትሾ በአስተሳሰቡ ግንናው ለህዝብና ለሀገር አንድነት አቅም የሆነ የጠራ አመራር አባል ይዞ ይወጣል ተብሎም ይጠበቃል ብሏል። ይህ እንዲሳካም በቅድመ ጉባኤ መድረኮች ላይ ከላይ እስከታች ያለውን አመራርና አባሉን በግምገማ የስልጠና መድረኮች እያበቃና እያጠራ ይገኛል በማለት በመግለጫው አብራርቷል።
ከመስቀል አደባባይ ጋር በተያያዘ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማንያን ጋር ውዝግብ ውስጥ የገቡት የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ በዚህ ዙሪያ የነበረውን ሁኔታ በተመለከተ በዛሬው ዕለት ለመጀመሪያ ጊዜ ማብራሪያ ሰጡ። በዛሬው ዕለት ከዚሁ ጋር በተገናኘ ከቋሚ ሲኖዶሱ አባላት ጋር የውይይት ቀጠሮ የነበራቸው ወይዘሮ አዳነች አቤቤ በቦታው ባይገኙም በምክትል ከንቲባው አቶ ዣንጥራር በሲኖዶሱ ጉባኤ ላይ ተገኝተው ማብራሪያ ከሰጡ በኋላ ከተሰብሳቢዎቹ ጋር በመግባባትና ውጥረቱን በሚያረግቡ መልኩ ውይይቱ የተደረገ መሆኑም ታውቋል። ይሁንና ከመስቀል አደባባይ ጋር በተያያዘ ከንቲባ አዳነች አቤቤ ያደረጉትን ንግግር በተመለከተ የግላቸው ነው ወይንስ የመንግስት አቋም የሚለው ጉዳይ በተመለከተ ግን እሳቸው በመጪው ማክሰኞ በአካል በቋሚ ሲኖዶሱ ጋር ተገናኝተው ማብራሪያ እንደሚሰጡበት ቀነ ቀጠሮ የተያዘ መሆኑም ታውቋል። እንደሚታወሰው የከንቲባዋና የቋሚ ሲኖዶሱ የተደጋገመ የውይይት ቀነ ቀጠሮ ሳይሳካ ቀርቷል። የመጀመሪያው ብፁዕ ወቅዱስ አቡነ ማትያስ ታመው ሆስፒታል በመግባታቸው ሲሆን፣ ሁለተኛው ደግሞ ከንቲባ አዳነች አቤቤ በቋሚ ሲኖዶሱ ስብሰባ እንዲገኙ በመንበረ ፓትርያርክ ጥሪ ቢደረግላቸውም እሳቸው በዕለቱ ሸራተን በመገኘታቸው ሳይሳካ ቀርቷል። ከዚህ በኋላም ሌላ የውይይት ቀጠሮ ቢያዝም ከውይይቱ ቀደም ብለው ወይዘሮ አዳነች ባለፈው እሁድ ከፓትርያርኩ ጋር የመገናኘታቸው ጉዳይ ደግሞ በብዙ ሲያነጋግርም ነበር። መረጃዎች እንደሚያመላክቱት ከሆነ በወቅቱ ፓትርያርኩ በተነሱት የውይይት ጭብጦች ላይ ብቻቸውን ምንም መወሰን እንደማይችሉና አሁንም በቋሚ ሲኖዶሱ ላይ እንዲገኙ ምክረ ሀሳብ ሰጥተዋቸው መለያየታቸውን ነበር የታወቀው። ከዚህ በኋላ የተያዘው የውይይት ቀጠሮ ዛሬ ቢሆንም በዛሬው ዕለት ከንቲባ አዳነች አቤቤ በአዲስ አበባ ምክር ቤት ስብሰባ ላይ የነበሩ መሆኑም ታውቋል። በዚህም ስብሰባ ላይ እያሉ ከዚሁ ጋር በተያያዘ ሰፋ ያለ ማብራሪያ የሰጡት ወይዘሮ አዳነች አቤቤ በመጀመሪያ በመስቀል አደባባይ የፕሮቴስታንት አማኞች የጠየቁት የገቢ ማሰባሰቢያ ፕሮግራም ፈቃድ ሰጥተናል ብለዋል። ፕሮግራሙ ሊካሄድ አንድ ቀን ሲቀረው ግን አንድ ከፕሮግራሙ ጋር ግንኙነት በሌለው ሰው እንወርሳለን የሚል ሀሳብ ተንጸባረቀ ያሉት ከንቲባዋ ይህም በኦርቶዶክስ እምነት ተከታዮች ዘንድ ቁጣ የፈጠረ በመሆኑ ግንኙነት ስናደርግ ይህንን ያለው ከፕሮግራሙ ጋር ግንኙነት የሌለው ሰው በመሆኑ ነግረናቸው፣ ነገር ግን በዚህም ወገን ያለው አባባልና እሱን መሰረት አድርጎ የተፈጠረው ስሜት ሁለቱም ኃይል ሊባሉ ይገባል አልናቸው ያሉት ወይዘሮ አዳነች አቤቤ ነገር ግን ጉዳዩ ጠንከር እያለ ሲሄድ በፕሮግራሙ ዕለት ተገኝተን ይህንን አደባባይ የሁላችንም ነው በማለት ማንም ወራሽና ተወራሽ እንደሌለ የሚጠቁሙ መልእክትን አስተላለፍን። ይህ አባባል በዛ መድረክ ሲነገር የመጀመሪያው አልነበረም፣ ሌሎችም ተናግረዋል። እኔ ራሴ ደጋግሜ በተለያዩ ፕሮግራሞች ተናግሬያለሁ ያሉት ከንቲባዋ ስለዚህ ጉዳዩን አሁን እንዲባባስ ያደረገው የተጫጫኑ ስሜቶች በመኖራቸው ምክንያት ነው። ስለዚህም ጥያቄው ሲገፋ ያልነው በህጋዊና ሰላማዊ መንገድ እንዲፈታ ነው ያልነው። በመረጃና በማስረጃ መፍታት የሚቻልባቸው ብዙ አማራጮች አሉ ያሉት ወይዘሮ አዳነች አቤቤ ከአደባባይ ጋር በተያያዘ የውጭ ብቻ ሳይሆን የራሷ የኢትዮጵያ ልምድም ጭምር አለ። ግንኙነት ለማድረግ ከመጀመሪያው አንስቶ ብዙ ጥረት ተደርጓል። ከመጀመሪያው የፓትርያርኩ መታመም አንስቶ በተለያዩ ምክንያቶች ተራዝሟል ሲሉ እኔ በግሌ ፓትርያርኩ ጋር በመሄዴም ጉዳዩን በሰላማዊና ህጋዊ መንገድ እንፍታ ብዬ አነጋግሬያለሁ። ልዩነት አልነበራቸውም። ይህንን ሀሳባቸውን በደብዳቤ አስገቡልን አሉን። ይህንንም አድርገናል ሲሉ ከዚህ ቀደም አስፈላጊ በሆነ ጊዜ ሁሉ እኛ ወደ እነሱ እንሄዳለን፣ እነርሱም ወደ እኛ እየመጡ በርካታ ጉዳዮችን ፈተናል ሲሉ ዛሬ እንኳን የግንኙነት ቀጠሮ አለ ስለተባለ የተወሰነው እዚህ ሆነን ጉባኤውን ስናስኬድ ሌሎቹ ደግሞ እዛ እንሂድ ብለን ተከፋፍለን ነው የሄዱት ብለዋል። እኛ ከሃይማኖት ጋር ፉክክር የምናደርግ መሪዎች አይደለንም በማለትም ከንቲባ አዳነች አቤቤ ተናግረዋል። በእስር ላይ የሚገኙ የኦሮሞ ነጻነት ግንባር ፓርቲ ከፍተኛ አመራሮች በረሃብ አድማ ላይ እንደሚገኙ ጠበቃቸው ለቢቢሲ ተናገሩ። በእስር ላይ የሚገኙት የኦነግ አመራሮች ከሚወክሉት ጠበቆቻቸው መካከል አንዱ የሆኑት ቱሊ ባይሳ የረሃብ አድማ ላይ የሚገኙት ሚካኤል ቦረን፣ የረሃብ አድማ ላይ የሚገኙት ሚካኤል ቦረን፣ ኬኔሳ አያና፣ ዳዊት አብደታ፣ ለሚ ቤኛ፣ ገዳ ገቢሳና ቤቴ ጉርጌሳ የተባሉ የኦነግ አመራሮች መሆናቸውን ለቢቢሲ ገልጸዋል። እንደ ጠበቃው ከሆነ የተያዙበት ሁኔታ ህጋዊ አይደለም በሚል ላለፉት 5 ቀናት በረሃብ አድማ ላይ የቆዩት አመራሮች በአገር ሽማግሌዎች ተማጽኖ የረሃብ አድማቸውን ለማቆም ተስማምተው የነበረ ቢሆንም ወደ ሆስፒታል ተወስደው አስፈላጊው የሕክምና መሳሪያ የለም ተብሎ ወደ እስር ቤት ከተመለሱ በኋላ በረሃብ አድማቸው መቀጠላቸውን አስረድተዋል። የረሃብ አድማውን ለማቆምም ከሀገር ሽማግሌዎች የቀረበላቸውን ተማጽኖ ተቀብለው ነበር። ነገር ግን ምግብ መውሰድ ከመጀመራቸው በፊት ወደ ሆስፒታል መወሰድ ነበረባቸው። ይሁን እንጂ በፌዴራል ፖሊስ ሆስፒታል አስፈላጊ የሆነ የሕክምና መሳሪያ የለም በመባሉ ወደ ቡራዩ ፖሊስ ጣቢያ እንዲመለሱ ተደርገዋል። አሁንም በረሃብ አድማ ላይ ናቸው በማለትም ጠበቃ ቱሉ ባይሳ ለቢቢሲ ተናግረዋል። አንድ አፍታዎች ነን። የዕለት ዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።